እንደምን አላችሁ ተማሪዎች? ይህ የስድስተኛ ክፍል የአካባቢ ሳይንስ ትምህርት ነው። ባለፈው የመጀመሪያው ክፍለ ጊዜ ትምህርታችን ምዕራፍ 1 ጀምረን እንደነበረ ታስታውሳላችሁ። በባለፈው ክፍለ ጊዜ እንደተነጋገርነው ምዕራፍ 1 ሶስት ዋና ዋና ሀሳቦችን ወይም ርዕሶችን ያካትታል። እነዚህም የምስራቅ አፍሪካ መገኛ በካርታ ላይ፣ የምስራቅ አፍሪካ መገኛ፣ አጎራባች ሀገራትና የውሃማ አካላት እና ሶስተኛው የካርታ መፈለጊያ መተግበሪያዎችና Google Earth ወይም GPS፣ Google Map፣ Google Earth ን በመጠቀም የተለያዩ ቦታዎችን መለየት የሚሉ ናቸው። በመጀመሪያው የቪዲዮ ትምህርታችን የምስራቅ አፍሪካ መገኛ በካርታ ላይ የሚሉትን ተነጋግረናል። በባለፈው ክፍለ ጊዜ በዚህ ርዕስ ስር የሚከተሉትን ሀሳቦች አንስተን ነበረ። የምስራቅ አፍሪካ መገኛ፣ የመገኛ ምንነት፣ የመገኛ አይነቶች ማለትም አንጻራዊ መገኛና ፍጹማዊ መገኛ የሚሉትን ሀሳቦች አንስተናል። በዚሁም መሰረት የምስራቅ አፍሪካ አንጻራዊ መገኛ፣ የምስራቅ አፍሪካ ፍጹማዊ መገኛ የሚሉትንና የምስራቅ አፍሪካ አንጻራዊና ፍጹማዊ መገኛ እንዴት ባለ መልኩ እንደሚብራራ ተመልክተናል። በዛሬው የክፍል 2 የቪዲዮ ትምህርታችን የምስራቅ አፍሪካ አጎራባች ሀገራትና የውሃማ አካላት የሚሉትን እናያለን። በዚህ የትምህርት ክፍለ ጊዜ የሚከተሉትን ዋና ዋና ሀሳቦች እናነሳለን። የመጀመሪያው የምስራቅ አፍሪካ አጎራባች ሀገራት፣ ሁለተኛው የምስራቅ አፍሪካ አጎራባች የውሃማ አካላት፣ ሶስተኛ የምስራቅ አፍሪካ ንዑስ ክልሎች ወይም sub regions፣ አራተኛ በምስራቅ አፍሪካ የሚገኙ ታዋቂ ቦታዎች ማለትም ታዋቂ ተራራዎች፣ ከፍተኛ አምባዎች፣ የስምጥ ሸለቆዎች፣ ከፍተኛ ደኖች፣ ብሔራዊ ፓርኮች፣ ወንዞችና ሐይቆች የሚሉትን እናነሳለን። በአምስተኛ ደረጃ በምስራቅ አፍሪካ የቅሪት አካላት መገኛ ቦታዎች የሚባሉትን ወይም የ early human ancestor ወይም hominids መገኛ የሚባሉ አካባቢዎችን እናነሳለን። በመጨረሻም በዚሁ የትምህርት ክፍል የካርታ መፈለጊያ መተግበሪያዎችንና Google Earth ን በመጠቀም የተለያዩ ቦታዎችን መለየት የሚሉትን ሀሳቦች እናነሳለን። ወደ መጀመሪያው ሀሳብ እንግባ። የመጀመሪያው ሀሳብ የምስራቅ አፍሪካ አጎራባች ሀገራት የሚሉ። ባለፈው ክፍለ ጊዜ የምስራቅ አፍሪካ አንጻራዊ መገኛ የሚለውን ስንማማር የምስራቅ አፍሪካን የሚያጎራብቱ ወይም የሚያዋስኑ አካባቢዎችንና የውሃ አካላትን ተመልክተን ነበረ። የምስራቅ አፍሪካ አጎራባች ሀገራት ስንል የምስራቅ አፍሪካን የሚያዋስኑ ሌሎች የአፍሪካ ቀጠናዎች ውስጥ የሚገኙ የአፍሪካ ሀገራት ማለት ነው። ለምሳሌ የምስራቅ አፍሪካን የሚያዋስኑ የአፍሪካ ቀጠናዎች ሰሜናዊ አፍሪካ፣ መካከለኛው አፍሪካና የደቡባዊ አፍሪካ ናቸው። ስለዚህ የምስራቅ አፍሪካን የሚያጎራብቱ ሀገራት ስንል በሰሜናዊ አፍሪካ የሚገኙ የምስራቅ አፍሪካን የሚያዋስኑ ሀገራት፣ በመካከለኛው አፍሪካ የሚገኙ የምስራቅ አፍሪካን የሚያዋስኑ ሀገራት፣ በደቡባዊ አፍሪካ የሚገኙ የምስራቅ አፍሪካን የሚያዋስኑ ሀገራት ናቸው። የምስራቅ አፍሪካን የሚያዋስኑ በሰሜናዊ አፍሪካ የሚገኙ የአፍሪካ ሀገራት የሚከተሉት ናቸው። የሰሜናዊ አፍሪካ የምንለው በካርታው ላይ እንደምትመለከቱት የምዕራብ ሰሃራን፣ ሞሮኮን፣ አልጄሪያን፣ ቱኒዥያን፣ ሊቢያን፣ Egypt ወይም ግብፅን፣ ሱዳንንና ደቡብ ሱዳንን የያዘው ክልል ነው። ከዚህ ክልል ወይም ከዚህ ቀጠና የምስራቅ አፍሪካን የሚያዋስኑ ሀገራት ሱዳን እና ደቡብ ሱዳን ይሆናሉ ማለት ነው። በሁለተኛ ደረጃ የምስራቅ አፍሪካን የሚያዋስነው የአፍሪካ ቀጠና ወይም region የመካከለኛው አፍሪካ የሚባለው ነው። የመካከለኛው አፍሪካ ካርታው ላይ እንደምትመለከቱት ቻድን፣ መካከለኛው አፍሪካ ወይም Central Africa ን፣ ኢኳቶሪያል ጊኒን፣ ጋቦንን፣ Republic of Congo፣ Democratic Republic of Congo እና አንጎላን የሚያካትተው አካባቢ ነው።
ይህ አካባቢ የመካከለኛው አፍሪካ ይባላል። ስለዚህ የመካከለኛው አፍሪካ የምስራቅ አፍሪካን ከሚያዋስኑ የአፍሪካ ቀጠናዎች አንዱ ነው ማለት ነው። የምስራቅ አፍሪካን ከሚያዋስኑ ሀገራት መካከል በመካከለኛው የአፍሪካ ቀጠና የሚገኙት የ Democratic Republic of Congo እና አንጎላ ይሆናሉ ማለት ነው። ስለዚህ ከሰሜናዊ አፍሪካ ሱዳንና ደቡብ ሱዳን፣ ከመካከለኛው አፍሪካ Democratic Republic of Congo እና አንጎላ የምስራቅ አፍሪካን የሚያዋስኑ ሀገራት ይሆናሉ። እንዲሁም የምስራቅ አፍሪካን ከሚያዋስነው የአፍሪካ ቀጠና ሶስተኛው የደቡባዊ አፍሪካ ነው። የደቡባዊ አፍሪካ ናሚቢያ፣ ቦትስዋና፣ ደቡብ አፍሪካ ወይም Republic of South Africa እና ስዋዚላንድን ይይዛል። በዚህ ቀጠና ውስጥ የሚገኙ የምስራቅ አፍሪካን የሚያዋስኑ ወይም የሚያጎራብቱ ሀገራት ቦትስዋና፣ Republic of South Africa ወይም ደቡብ አፍሪካ እና ስዋዚላንድ ይሆናሉ ማለት ነው። ስለዚህ የምስራቅ አፍሪካን የሚያዋስኑ ሀገራት ስንዘረዝር ሱዳን፣ ደቡብ ሱዳን፣ Democratic Republic of Congo፣ አንጎላ፣ ቦትስዋና፣ ስዋዚላንድ እና ደቡብ አፍሪካ ናቸው ማለት ነው። በመቀጠል የምስራቅ አፍሪካን የሚያዋስኑ ወይም የሚያጎራብቱ የውሃማ አካላትን እናያለን። ባለፈው ክፍለ ጊዜያችን እንደተመለከትነው የምስራቅ አፍሪካን የሚያዋስኑ የውሃማ አካላት ሶስት እንደሆነ አይተናል። እነዚህም የቀይ ባህር Red Sea እና የኤደን ባህረ ሰላጤ Gulf of Aden ሲሆኑ ሁለተኛው የህንድ ውቅያኖስ ወይም Indian Ocean ናቸው። የህንድ ውቅያኖስ ወይም Indian Ocean። ስለዚህ የምስራቅ አፍሪካን የሚያጎራብቱ ወይም የሚያዋስኑ የውሃማ አካላት የቀይ ባህር እና የኤደን ባህረ ሰላጤ በሰሜን በኩል እንዲሁም የህንድ ውቅያኖስ ወይም Indian Ocean በምስራቅ በኩል ይሆናሉ ማለት ነው። የምስራቅ አፍሪካን ከሚያዋስኑ የውሃማ አካላት ትልቁ የውሃ አካል የህንድ ውቅያኖስ ወይም Indian Ocean ነው። ስለዚህ በጥቅሉ የምስራቅ አፍሪካን የሚያዋስኑ የውሃ አካላት የቀይ ባህር፣ የኤደን ባህረ ሰላጤ ወይም Gulf of Aden እና የህንድ ውቅያኖስ ወይም Indian Ocean ናቸው። ከዚህ በመቀጠል የምናየው የምስራቅ አፍሪካ ንዑስ ክልሎች ወይም sub-regions የሚባሉትን ነው። ምስራቅ አፍሪካ ከአምስቱ የአፍሪካ ቀጠናዎች አንዱ ሲሆን የምስራቅ አፍሪካ እንደገና በሶስት ንዑስ ክልሎች ወይም ቀጠናዎች ይከፈላል። እነዚህም የታላላቅ ሐይቆች ክልሎች ወይም ክልል፣ የአፍሪካ ቀንድ ወይም የአፍሪካ ቀንድ ሀገሮችና የህንድ ውቅያኖስ ደሴቶች የሚባሉ ሶስት ንዑስ ክልሎች ወይም sub-region ኦች አሉት። በመጀመሪያ የታላላቅ ሐይቆች የምስራቅ አፍሪካ ንዑስ ክልል ወይም sub-region የሚባለውን እንይ። በምስራቅ አፍሪካ ከሚገኙ ታላላቅ ሐይቆች መካከል በዋናነት የሚጠቀሱት የቪክቶሪያ ሐይቅ፣ የታንጋኒካ ሐይቅ እና የማላዊ ሐይቅ ናቸው። ስለዚህ የቪክቶሪያ ሐይቅ እና በዙሪያው የሚገኙ አካባቢዎች፣ የታንጋኒካ ሐይቅ እና በዙሪያው የሚገኙ አገሮች፣ የማላዊ ሐይቅና በዙሪያው የሚገኙ አገሮች የምስራቅ አፍሪካ የታላላቅ ሐይቆች ቀጠናዎች ወይም ንዑስ ክልሎች ወይም sub-regions እየተባሉ ይጠራሉ። በካርታው ላይ ለማሳየት የቪክቶሪያ ሐይቅ በኡጋንዳ፣ በኬንያ እና በታንዛኒያ መካከል የሚገኝ ሲሆን ካርታው ላይ ላሳያችሁ። የቪክቶሪያ ሐይቅ በኡጋንዳ፣ በኬንያ እና በታንዛኒያ መካከል ይገኛል። ስለዚህ አንደኛው የታላላቅ ሐይቆች የምስራቅ አፍሪካ ንዑስ ክፍል ወይም ንዑስ ክልል የሚባለው የቪክቶሪያ ሐይቅ አካባቢ ሲሆን ይህም ኡጋንዳን፣ ኬንያን፣ Democratic Republic of Congo፣ ሩዋንዳ፣ ቡሩንዲ እና ታንዛኒያን ይይዛል። ሁለተኛው የምስራቅ አፍሪካ ታላላቅ ሐይቆች ከሚባሉት ውስጥ የታንጋኒካ ሐይቅ ወይም የታንዛኒያ ሐይቅ ነው። የሚገኘው በታንዛኒያና በ Democratic Republic of Congo መካከል ነው። የአፍሪካ ረጅሙ ስምጥ ሸለቆ ሐይቅ ተብሎ የሚጠራውና የአፍሪካ በጥልቀቱ ቀዳሚ ወይም the deepest lake የሚባለው የታንጋኒካ ሐይቅ ነው። ስለዚህ የታንጋኒካ ሐይቅ በታንዛኒያና በ Democratic Republic of Congo አካባቢ የሚገኝ አንዱ የምስራቅ አፍሪካ ታላቅ ሐይቅ የሚባለው ነው። ሌላው የማላዊ ሐይቅ ነው። የማላዊ ሐይቅ በዋናነት ማላዊ ውስጥ የሚገኝ ሌላኛው የምስራቅ አፍሪካ ረጅሙ ሐይቅ ነው። ስለዚህ የነዚህ የሶስቱ ታላላቅ ሐይቆች አካባቢ፣ እነዚህም ኬንያን፣ ኡጋንዳን፣ ሩዋንዳን፣ ቡሩንዲን፣ ታንዛኒያን፣ Democratic Republic of Congo፣ ዛምቢያን፣ ዚምባብዌና ሞዛምቢክን አካባቢ የያዘው ቀጠና የታላላቅ ሐይቆች የምስራቅ አፍሪካ ንዑስ ቀጠና ወይም sub-region እየተባለ ይጠራል። ሁለተኛው የምስራቅ አፍሪካ ንዑስ አካባቢ ወይም ንዑስ ክልል የአፍሪካ ቀንድ ሀገሮች የሚባለው ነው። ስለ አፍሪካ ቀንድ በአምስተኛ ክፍል የሳይንስ ትምህርታችሁ እንደተማራችሁ ባለፈው አስታውሻችኋለሁ። የአፍሪካ ቀንድ የሚባለው በካርታው ላይ እንደምትመለከቱት ይሄኛው አካባቢ ማለት ነው። የአፍሪካ ቀንድ የቀንድ አይነት ምልክት ስላለው ወይም የቀንድ አይነት ቅርጽ ስላለው የአፍሪካ ቀንድ የሚል ስያሜ ተሰጥቶታል። የአፍሪካ ቀንድ የአራት የምስራቅ አፍሪካ ሀገሮችን ይይዛል። እነዚህም ኤርትራ፣ ጅቡቲ፣ ኢትዮጵያና ሶማሊያ ናቸው። ስለዚህ ሁለተኛው የምስራቅ አፍሪካ ንዑስ ክልል ወይም ንዑስ ቀጠና ወይም sub-region የምንለው አራቱን የአፍሪካ ቀንድ ሀገሮች የያዘው በተለምዶ የአፍሪካ ቀንድ ተብሎ የሚጠራው አካባቢ ነው ማለት ነው። ሶስተኛው የህንድ ውቅያኖስ ደሴቶች region ወይም ንዑስ ቀጠና ነው። በምስራቅ አፍሪካ በጣም ብዙ ደሴቶች ይገኛሉ። በዋናነት አምስት ታላላቅ ደሴቶች ይገኛሉ። ከእነዚህ ውስጥ ማዳጋስካር የአፍሪካ ትልቁ ደሴት ወይም island ነው። እነዚህም የህንድ ውቅያኖስ ደሴቶች ተብለው የሚጠሩ የምስራቅ አፍሪካ ክፍሎች የሚከተሉት ናቸው። ኮሞሮስ፣ ሪዩኒየን፣ ሲሼልስ፣ ሞሪሼስ እና ማዳጋስካር ነው። ስለዚህ ማዳጋስካርን ጨምሮ እነዚህ ኮሞሮስ የምንላቸው፣ ሪዩኒየን፣ ሲሼልስ ብለን የምንጠራቸው በማዳጋስካርና በምስራቅ አፍሪካ ሌላኛው ክፍል መካከል የሚገኙ ትናንሽ ደሴቶችና እንደ ሉዓላውያን ሀገር የሚቆጠሩት በጥቅሉ የህንድ ውቅያኖስ የምስራቅ አፍሪካ ንዑስ ቀጠናዎች ይባላሉ ማለት ነው። ስለዚህ የምስራቅ አፍሪካ በሶስት ንዑስ ቀጠናዎች ወይም sub-regions ይከፈላል። የአፍሪካ ቀንድ፣ የታላላቅ ሐይቆች አካባቢና የህንድ ውቅያኖስ ደሴቶች። የአፍሪካ ቀንድ የሚባለው አራቱን የአፍሪካ ቀንድ ሀገሮች ወይም የምስራቅ አፍሪካ ሀገሮች የያዘው ስብስብ ሲሆን እነዚህም ኤርትራ፣ ጅቡቲ፣ ኢትዮጵያና ሶማሊያ ናቸው። ሁለተኛው የታላላቅ ሐይቆች አካባቢ የሚባለው የምስራቅ አፍሪካ ክፍል ነው። ይህም የ Lake Victoria region፣ የ Lake Tanganyika region እና የ Lake Malawi region ማለትም ኬንያን፣ ዩጋንዳን፣ ሩዋንዳን፣ ቡሩንዲን፣ Democratic Republic of Congo፣ ታንዛኒያ፣ ዛምቢያ፣ ማላዊ፣ ዚምባብዌና ሞዛምቢክን የሚይዘው አካባቢ ይሆናል። ሶስተኛው የህንድ ውቅያኖስ ደሴቶች ንዑስ ክልል የሚባለው ሲሆን ታላቁን የአፍሪካ ደሴት ወይም ማዳጋስካርን ጨምሮ እንደ ኮሞሮስ፣ ሪዩኒየን፣ ሲሸልስ እና ሞሪሼስ ያሉ የምስራቅ አፍሪካ ሀገሮችን ይይዛል። ስለዚህ የምስራቅ አፍሪካ ሶስት ንዑስ ቀጠናዎች አሉት ማለት ነው። ከዚህ ቀጥሎ የምናየው የምስራቅ አፍሪካ ውስጥ የሚገኙ ታዋቂ ቦታዎች የሚለውን ነው። በምስራቅ አፍሪካ በጣም ብዙ ታዋቂ ቦታዎች አሉ። በምስራቅ አፍሪካ ታዋቂ የሚባሉ ቦታዎች የሚከተሉትን ያካትታል። ታላላቅ ስምጥ ሸለቆዎች፣ ታላላቅ ተራራዎች፣ ታላላቅ አምባዎች ወይም plateaus፣ ታላላቅ ወንዞች እና ታላላቅ ሐይቆችን እንዲሁም ብሔራዊ ፓርኮችንና የምድር ወገብ ከፍተኛ ወይም high mountain vegetation ወይም ደኖች የሚባሉትን ይይዛል። በመጀመሪያ ደረጃ በምስራቅ አፍሪካ ታዋቂ ከሚባሉ ቦታዎች የምስራቅ አፍሪካ ታላላቅ የሚባሉ ተራራዎችን እናያለን። የምስራቅ አፍሪካ በአፍሪካ ውስጥ አብዛኞቹን የእሳተ ገሞራ ወይም የ volcanic mountain የሚባሉትን በመያዝ እንደሚታወቅ ከዚህ ቀደም ተነጋግረናል። ተራሮች በአፈጣጠራቸው በሶስት እንደሚከፈሉ ከዚህ ቀደም በነበረን ክፍለ ጊዜ ተማምረናል። እነዚህም በእሳተ ገሞራ የሚፈጠሩ ተራራዎች የእሳተ ገሞራ ተራራዎች ወይም volcanic mountains፣ በመሬት መተጣጠፍ ወይም folding የሚፈጠሩ ተራራዎች fold mountains፣ እንዲሁም በመሬት መሰንጠቅ ወይም faulting የሚፈጠሩ ተራራዎች block mountain ወይም horst የሚባሉት ናቸው። አብዛኞቹ የአፍሪካ ተራራዎች የእሳተ ገሞራ ተራራዎች ሲሆኑ አብዛኞቹ የሚባሉት ወይም 95 እና ከዛ በላይ የሚሆኑ፣ 95% እና ከዛ በላይ የሚሆኑት የአፍሪካ የከፍተኛ የእሳተ ገሞራ ተራራዎች የሚገኙት የምስራቅ አፍሪካ ክፍል ውስጥ ነው። ለምሳሌ የከፍተኛ የእሳተ ገሞራ ተራራዎች የሚባሉት የአፍሪካ ተራራዎች ውስጥ ምስራቅ አፍሪካ ውስጥ የሚገኙትን እናንሳ። የመጀመሪያው ኪሊማንጃሮ ተራራ ነው። የኪሊማንጃሮ ተራራ በአፍሪካ በከፍታው ቀዳሚ ወይም የመጀመሪያው ሲሆን ከባህር ወለል በላይ 5895 ሜትር ከፍታ አለው። ይህ ተራራ በታንዛኒያ ውስጥ ይገኛል። ሁለተኛው የኬንያ ተራራ ነው። የኬንያ ተራራ የምስራቅ አፍሪካ ውስጥ ከሚገኙ የእሳተ ገሞራ ተራራዎች አንዱ ሲሆን ከባህር ወለል በላይ ከፍታው 5200 ሜትር ሲሆን ይህም ኬንያ ውስጥ ይገኛል። ሶስተኛው የሮንዞሪ ተራራ ነው። የሮንዞሪ ተራራ በአፈጣጠሩ የእሳተ ገሞራ ተራራዎች የሚባሉት ውስጥ የሚመደብ አይደለም። Block mountain ወይም horst የሚባሉ ተራራዎች ውስጥ የሚገኝ ሲሆን በምስራቅ አፍሪካ የሚገኘው ትልቁና ብቸኛው የ fault mountain ወይም የ block mountain ሮንዞሪ ነው። ይህም ከባህር ወለል በላይ ከፍታው 5110 ሜትር ነው። የሮንዞሪ ተራራ በኡጋንዳና በ Democratic Republic of Congo ድንበር ላይ ይገኛል። ሌላኛው በምስራቅ አፍሪካ የሚገኝ ታላቅ የእሳተ ገሞራ ተራራ ኢትዮጵያ ውስጥ የሚገኘው የራስ ዳሽን ተራራ ነው። የራስ ዳሽን ተራራ የእሳተ ገሞራ ታላላቅ የምስራቅ አፍሪካ ተራራዎች ውስጥ የሚመደብ ሲሆን ከፍታው ከባህር ወለል በላይ 4620 ሜትር ነው። ይህም በሰሜናዊ የኢትዮጵያ ክፍል ወይም ኢትዮጵያ ውስጥ ይገኛል ማለት ነው። ሌላኛው የምስራቅ አፍሪካ የእሳተ ገሞራ ተራራ የሚባለው የሜሩ ተራራ ነው። የሜሩ ተራራ ከባህር ወለል በላይ 4565 ሜትር ከፍታ ሲኖረው ይህም ተራራ ታንዛኒያ ውስጥ ይገኛል። ያ ማለት ከምስራቅ አፍሪካ ተራራ ምንድነው ሀገራት ታንዛኒያ ሁለት ከፍተኛ የእሳተ ገሞራ ተራሮች መገኛ ነው ማለት ነው። እነዚህም ኪሊማንጃሮ ከፍተኛው የአፍሪካ ተራራ እና የሜሩ ተራራ ናቸው። ሌላኛውና የመጨረሻው የእሳተ ገሞራ ተራራ ተብሎ ከሚጠሩት ውስጥ ከፍተኛው ወይም ሌላኛው ትልቁ ተራራ የኤልገን ተራራ ነው። የኤልገን ተራራ ከባህር ወለል በላይ ከፍታው 4321 ሜትር ሲሆን ይህም ተራራ በኡጋንዳ ይገኛል። ስለዚህ በምስራቅ አፍሪካ ውስጥ ከሚገኙ ታዋቂ ተራራዎች በተለይም ደግሞ በእሳተ ገሞራ ከተፈጠሩ ታላላቅ ተራራዎች ውስጥ በዋናነት የሚጠቀሱት እነዚህ ናቸው ማለት ነው። የኪሊማንጃሮ ተራራ ታንዛኒያ ውስጥ የሚገኘው፣ የኬንያ ተራራ ኬንያ ውስጥ የሚገኘው፣ የራስ ዳሸን ተራራ ኢትዮጵያ ውስጥ የሚገኘው፣ የሜሩ ተራራ በታንዛኒያ ውስጥ የሚገኘው በሁለተኝነት ደረጃ እና የኤልገን ተራራ ዩጋንዳ ውስጥ የሚገኘው ነው ማለት ነው። ስለዚህ በምስራቅ አፍሪካ ከሚገኙ ታላላቅ ተራራዎች በተለይ ደግሞ የእሳተ ገሞራ ተራራዎች እነዚህን መጥቀስ ይቻላል ማለት ነው። ሌላው በምስራቅ አፍሪካ ውስጥ የሚገኝ ታዋቂ ቦታ የምስራቅ አፍሪካ ታላቁ ስምጥ ሸለቆ የምንለው ነው። በዓለም ውስጥ ከሚገኘው ታላቁ የዓለም ስምጥ ሸለቆ ከፍተኛውን ርዝመት የዓለም ስምጥ ሸለቆ የምናገኘው ምስራቅ አፍሪካ ውስጥ ነው። ካርታው ላይ እንደምትመለከቱት ይሄ በቀይ ቀለም የተሰመረው ታላቁ የምስራቅ አፍሪካ ስምጥ ሸለቆ ተብሎ ይጠራል። ታላቁ የምስራቅ አፍሪካ ስምጥ ሸለቆ ወይም የዓለም ታላቁ ስምጥ ሸለቆ መነሻው ከመካከለኛው ምስራቅ ማለትም Syria and Middle East ሲሆን ከሲሪያ ወይም ከ Middle East ተነስቶ የቀይ ባህርን በማቋረጥ እንደምትመለከቱት ካርታው ላይ የምስራቅ አፍሪካን አቋርጦ እስከ ታችኛው የምስራቅ አፍሪካ ደቡባዊ ጫፍ ወይም ቤራ Port of Mozambique ድረስ ይዘረጋል ማለት ነው። ስለዚህ ከአፍሪካ ታላላቅ ተራራዎች በመቀጠል አፍሪካ ውስጥ ከሚታወቁ፣ ይቅርታ፣ ምስራቅ አፍሪካ ውስጥ ከሚታወቁ ታላላቅ ቦታዎች አንዱ የምስራቅ አፍሪካ ስምጥ ሸለቆ ነው ማለት ነው። የምስራቅ አፍሪካ ስምጥ ሸለቆ የታላቁ የዓለም ስምጥ ሸለቆ አካል ሲሆን አፍሪካ ውስጥ 5600 ኪሎ ሜትር ርዝመት ይሸፍናል። ከዚህ 5600 ኪሎ ሜትር ርዝመት ውስጥ 1700 ኪሎ ሜትር ርዝመቱ የሚገኘው የአፍሪካ ቀንድ ማለትም ኢትዮጵያ ውስጥ ይሆናል።
ኢትዮጵያ ውስጥ የሚገኘው የምስራቅ አፍሪካ ስምጥ ሸለቆ ክፍል ሰፊውና በ geological ታሪኩ unstable ወይም እነዚህ active volcano የምንላቸው እንደ ኤርታሌ የመሳሰሉት የሚገኙበት የስምጥ ሸለቆ ክፍል ነው ማለት ነው። ስለዚህ በምስራቅ አፍሪካ ታዋቂ ቦታዎች ብለን ከምንጠቅሳቸው በሁለተኛ ደረጃነት የምናነሳው የስምጥ ሸለቆዎች ወይም የምስራቅ አፍሪካ ታላቁ ስምጥ ሸለቆ ነው ማለት ነው። በሶስተኛ ደረጃ የምናነሳቸው በምስራቅ አፍሪካ ውስጥ የሚገኙ ታላላቅ ከሚባሉ ቦታዎች ወይም ከሚጠቀሱ ነገሮች በሶስተኛ የምናነሳው የምስራቅ አፍሪካ ታላላቅ ወንዞችን ነው። ባለፈው ስለ ምስራቅ አፍሪካ አጠቃላይ ገለጻ ሳረግ የዓለም ረጅሙ ወንዝ የሚነሳው ከምስራቅ አፍሪካ እንደሆነ ነግራችሁ ነበረ። ይህም የናይል ወንዝ ነው። የናይል ወንዝ የዓለማችን ረጅሙ ወንዝ ሲሆን መነሻው የምስራቅ አፍሪካ ነው። ስለዚህ የምስራቅ አፍሪካ የዓለማችን ረጅሙ ወንዝ መነሻ በመሆን ይታወቃል ማለት ነው። ስለዚህ የምስራቅ አፍሪካ የታላላቅ ወንዞች መገኛ በመሆን ይታወቃል ማለት ነው። ወይም ታላላቅ በምስራቅ አፍሪካ የሚታወቁ የተለያዩ ወንዞች አሉ። በምስራቅ አፍሪካ ከሚገኙ ዋና ዋና ወንዞች የመጀመሪያው የናይል ወንዝ ወይም የአባይ ወንዝ ነው። የአባይ ወንዝ የሚነሳው በዋናነት ከኢትዮጵያ የጣና ሐይቅ ነው። ሁለተኛው የዛምቤዚ ወንዝ ነው። የዛምቤዚ ወንዝ ሶስት የምስራቅ አፍሪካ ሀገሮችን ያካልላል። እነዚህም ዛምቢያ፣ ዚምባብዌ እና ሞዛምቢክ ነው። የዛምቤዚ ወንዝ የአፍሪካን ትልቁን የውሃ ፏፏቴ ወይም waterfall ወይም ይህም Victoria Fall በመያዝ ይታወቃል። የአፍሪካ ትልቁ fall ወይም ትልቁ የውሃ ፏፏቴ ያ ማለትም Victoria Fall የሚገኘው የዛምቤዚ ወንዝ ላይ ነው። ሌላኛው የምስራቅ አፍሪካ ታላቅ ወንዝ የሚባለው የዋቢ ሸበሌ ወንዝ ነው። ይህም ከኢትዮጵያ ተነስቶ ወደ ህንድ ውቅያኖስ የሚፈስ ወንዝ ነው። በአራተኛ ደረጃ የገናሌ ወንዝ ነው። የገናሌ ወንዝ ከኢትዮጵያ የሚነሳ ሲሆን ከኢትዮጵያ ወጥቶ ወደ ሶማሌ ወደ ህንድ ውቅያኖስ ይፈሳል ማለት ነው። አራተኛው የሩቡማ ወንዝ ነው። የሩቡማ ወንዝ በታንዛኒያ እና በሞዛምቢክ ድንበር መካከል ይገኛል። እነዚህ በምስራቅ አፍሪካ የሚገኙ ታላላቅ ወንዞች ናቸው እንጂ የምስራቅ አፍሪካ ከመካከለኛው አፍሪካ ቀጥሎ በጣም ብዛት ያላቸው ወንዞችን በመያዝ በሁለተኛ ደረጃ ይቀመጣል። ስለዚህ የምስራቅ አፍሪካ በእነዚህ ታላላቅ ወንዞች መገኛነት ይታወቃል ማለት ነው። ከዚህ ቀጥሎ የምናየው የምስራቅ አፍሪካ ውስጥ የሚታወቁ ታላላቅ ቦታዎች የሚባሉት ሐይቆች ናቸው። የምስራቅ አፍሪካ እጅግ በጣም ብዙ የከፍተኛና የስምጥ ሸለቆ ሐይቆችን በመያዝ ይታወቃል። ለምሳሌ የከፍተኛ ቦታ ሐይቆች የምንላቸው የቪክቶሪያ ሐይቅ ሲሆን የቪክቶሪያ ሐይቅ በአፍሪካ ትልቁ ሐይቅ ነው። እንዲሁም የጣና ሐይቅ ሁለተኛው ወይም ሌላኛው የምስራቅ አፍሪካ ከፍተኛ ሐይቅ ነው። ስለዚህ ቪክቶሪያ ሐይቅና የጣና ሐይቅ በምስራቅ አፍሪካ የሚገኙ የከፍተኛ ቦታ ሐይቆች ናቸው ማለት ነው። ከነዚህ ሁለት የከፍተኛ ቦታ ሐይቆች በተጨማሪ የምስራቅ አፍሪካ ከሌሎቹ የአፍሪካ ቀጠናዎች ብዛት ያላቸው የስምጥ ሸለቆ ሐይቆችን በመያዝ ይታወቃል። ለምሳሌ የኢትዮጵያ የስምጥ ሸለቆ ሐይቆች የምንላቸው እንደ አባያ፣ ጫሞ፣ ዝዋይ፣ ላንጋኖ፣ ጨው ባህር፣ የአፋር depression ሐይቆች ይጠቀሳሉ። ከዚህም በተጨማሪ የአፍሪካ በጥልቀቱ የመጀመሪያው የሆነው የቪክቶሪያ ሐይቅ ወይም በአፍሪካ ረጅሙ ወንዝ የሆነው ይቅርታ የታንጋኒካ ሐይቅ፣ የማላዊ ሐይቅ፣ የሩክዋ ሐይቅ፣ የችልዋ ሐይቅ እና የመሳሰሉት የስምጥ ሸለቆ ሐይቆች ይገኛሉ። ስለዚህ የምስራቅ አፍሪካ በአፍሪካ ትልቁ የከፍተኛ ቦታ ሐይቅ ያ ማለትም በቪክቶሪያ ሐይቅና ብዛት ባላቸው የስምጥ ሸለቆ ሐይቆች ይታወቃል ማለት ነው። ስለዚህ የምስራቅ አፍሪካ በትላልቅ የከፍተኛ ሐይቆችና የስምጥ ሸለቆ ሐይቆች ከሌሎች አካባቢዎች በዋናነት ይታወቃል ማለት ነው። እንዲሁም የምስራቅ አፍሪካ በምስራቅ አፍሪካ ውስጥ በሚገኙ ታላላቅ ደኖች ለምሳሌ የዩጋንዳ የምድር ወገብ የከፍተኛ ተራራ ሐይቆች፣ ይቅርታ ደኖች፣ የኢትዮጵያ የከፍተኛ ደኖች ወይም እነዚህ alpine vegetation ወይም high mountain vegetation የምንላቸው እና ታላላቅ ብሔራዊ ፓርኮችም መገኛ ነው። በዚህ በምስራቅ አፍሪካ የሚገኙ ታዋቂ ቦታዎች የሚሉትን እናጠቃልላለን ማለት ነው። ስለዚህ የምስራቅ አፍሪካ በታዋቂ ተራራዎች፣ በከፍተኛ አምባዎች፣ በስምጥ ሸለቆዎች፣ በትላልቅ ወንዞች፣ በትላልቅ የከፍተኛና የስምጥ ሸለቆ ሐይቆች እንዲሁም ብሔራዊ ፓርኮችና ደኖች ይታወቃል ማለት ነው። በአምስተኛ ደረጃ የምናነሳው በዚህ ክፍለ ትምህርት በምስራቅ አፍሪካ የሚገኙ የቅሪተ አካል መገኛ ቦታዎች ነው። የምስራቅ አፍሪካ ከሌሎቹ የአፍሪካ ቀጠናዎች የሚለየው ስለዚህ የምስራቅ አፍሪካ የቅድመ የሰው ልጅ መገኛዎች ወይም early human ancestors የምንላቸው ቅሪተ አካል መገኛ በመሆኑ ከሌሎቹ የአፍሪካ ቀጠናዎች ይለያል ማለት ነው። ስለዚህ የምስራቅ አፍሪካ የተለያዩ የሰው ልጅ ቅድመ ዝርያዎች ወይም early human ancestors ወይም hominids ቅሪተ አካል መገኛ በመሆን ይታወቃል ማለት ነው። በተለይ የአፍሪካ ቀንድ በተለይም ደግሞ ኢትዮጵያ በዋናነት የአፋር አካባቢ የሰው ልጅ የቅሪተ አካል መገኛ በመሆኑ ይታወቃል። ስለዚህ የምስራቅ አፍሪካ የሰው ልጅ መገኛ ወይም የሰው ልጅ በጥንት ዘመን ይኖርበት የነበረው የዓለማችን ክፍል እንደሆነ ይታመናል። ይህም በአፋር ወይም በኢትዮጵያ በተገኙ አራት የሰው ልጅ ቅድመ ዝርያ ቅሪተ አካሎች ተረጋግጧል። እስካሁን ባለው የአርኪኦሎጂ ጥናት በኢትዮጵያ ማለትም በአፋር አካባቢ አራት የሰው ልጅ የቅድመ ዝርያ አካላት ወይም early human ancestors fossil ተገኝተዋል ማለት ነው። እነዚህም ሉሲ፣ ሰላም፣ አርዲ እና ኢዳልቱ ናቸው። ሰላም በአማርኛ ድንቅነሽ ተብላ ትጠራለች። ሰላም የ3.2 ሚሊዮን ዕድሜ ባለቤት ስትሆን እንደ ፈረንጆች አቆጣጠር የተገኘችው ህዳር 24 1974 ሃዳር በሚባል የአፋር አካባቢ ነው። የሉሲን ወይም የድንቅነሽን ቅሪተ አካል ያገኘው አርኪኦሎጂስት ጆንሰን እና የእሱ team እየተባለ ይጠራል። ስለዚህ ሉሲ የምስራቅ አፍሪካ ውስጥ ከተገኙ የመጀመሪያዋ ወይም በመጀመሪያ ደረጃ የተገኘችው የሰው ልጅ ቅድመ ዝርያ ቅሪተ አካል ነች ማለት ነው። አጠቃላይ ዕድሜዋ 3.2 ሚሊዮን ዓመታት እንደሆነ ይገመታል። በሁለተኛ ደረጃ የተገኘችው ሰላም ነች። ሰላም የ3.3 ሚሊዮን ዕድሜ ባለቤት ስትሆን የ3 ዓመት ሕፃን ሴት እንደነበረች የአርኪኦሎጂስቶች ጥናት ያስረዳል። የሰላምን ቅሪተ አካል ያገኘው አርኪኦሎጂስት ዶክተር ዘረሰናይ አለምሰገድ ሲባል የሰላም ቅሪተ አካል የተገኘው ዲቂቃ የሚባል የአፋር አካባቢ እንደ አውሮፓውያን አቆጣጠር መስከረም 2006 ነው። በሶስተኛ ደረጃ የተገኘው የቅድመ ዝርያ የሰው ልጅ ቅሪት አካል አርዲ ወይም Ardipithecus ramidus የሚባለው ሲሆን የአርዲ አጠቃላይ ዕድሜ 4.4 ሚሊዮን ዓመት እንደሆነ ይገመታል። በዚህ ዕድሜ አርዲ የመጀመሪያ ወይም ጥንታዊቷ የሰው ልጅ ቅሪተ አካል ወይም oldest known human ancestor እየተባለች ትጠራለች። ስለዚህ ምስራቅ አፍሪካ በተለይ ኢትዮጵያ ማለትም አፋር ክልል ውስጥ ከተገኙ ታዋቂ የሰው ልጅ ቅድመ ዝርያ ቅሪት አካሎች በእድሜ ቀዳሚዋ አርዲ ነች ማለት ነው። 4.4 ሚሊዮን ዓመታት እንደኖረች ወይም የኖረችው ከዛሬ 4.4 ሚሊዮን ዓመት በፊት እንደሆነ ይገመታል። አርዲ የተገኘችው እንደ ፈረንጆች አቆጣጠር November 5 ወይም ህዳር 5 1994 ሲሆን አርዲን ያገኘው አርኪኦሎጂስት ዮሐንስ ኃይለ ሥላሴ ተብሎ ይጠራል ወይም ይባላል። በአራተኛ ደረጃ የተገኘችው የሰው ልጅ ቅሪተ አካል ኢዳልቱ የሚል ስያሜ ተሰጥቷታል። ኢዳልቱ በጣም ለወጣት ወይም ትንሽ ዓመት የኖረች የሰው ልጅ ቅሪተ አካል ስትሆን እንደ አርኪኦሎጂስቶች ገለጻ 160 ሺህ ዓመታት ዕድሜ እንዳላት ይገመታል።
ኢዳልቱ የተገኘችው እንደ አውሮፓውያን አቆጣጠር በ1997 ሄርቶ የሚባል የአፋር የመካከለኛው የአዋሽ ክፍል ሲሆን የኢዳልቱን ቅሪተ አካል ያገኘው አርኪኦሎጂስት ቲም ዋይት እየተባለ ይጠራል። ስለዚህ የምስራቅ አፍሪካ ከሌሎቹ የአፍሪካ ቀጠናዎች ወይም regions የሰው ልጅ ቅሪት አካል ወይም early human ancestors መኖሪያና የእነሱ ቅሪት አካል መገኛ በመሆን ከሌሎቹ የአፍሪካ ቀጠናዎች ወይም regions ይለያል። ስለዚህ የምስራቅ አፍሪካ የቀደምት የሰው ልጅ ቅሪት አካል መገኛ ሲሆን በምስራቅ አፍሪካ እስካሁን በተደረጉ ጥናቶች አራት የሰው ልጅ የቅድመ ዝርያ ቅሪት አካላት ተገኝተዋል። እነዚህም ሉሲ፣ ሰላም፣ አርዲና ኢዳልቱ የሚባሉ ናቸው። ከእነዚህ አራት የሰው ልጅ የቅድመ ዝርያ ቅሪት አካላት ረጅም ዕድሜ የኖረችው አርዲ ስትሆን አጠቃላይ የኖረችው ዕድሜ 4.4 ሚሊዮን ዓመት እንደሆነ ይገመታል። ከነዚህ አራት የሰው ልጅ ቅድመ ዝርያ የቅሪት አካላት ወጣቷ ወይም ደግሞ በእድሜ ትንሿ የምትባለው ኢዳልቱ ስትሆን 160 ሺህ ዓመት እንደሆናት የአርኪኦሎጂስቶች ጥናት ያካትታል ማለት ነው። ተማሪዎች፣ ትምህርቱን በደንብ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። የምዕራፍ 1 የመጨረሻው ርዕሳችን የካርታ መፈለጊያ መተግበሪያዎች እና Google Earth ወይም GPS፣ Google Map እና Google Earth ን በመጠቀም የተለያዩ ቦታዎችን መለየት የሚል ርዕስ ነው። በዚህ ርዕስ ስር ሶስት ሀሳቦችን እናነሳለን። የመጀመሪያው GPS ወይም Geographical Positioning System የሚባል ሲሆን ሁለተኛው Google Map የሚባል ነው። በሶስተኛ ደረጃ የምናነሳው Google Earth ይባላል። በዚህ ርዕስ ጎግል፣ ይቅርታ፣ GPS። ስለዚህ የካርታ መፈለጊያ መተግበሪያዎች ከሚባሉት ውስጥ በዚህ ርዕስ ሶስቱን እናያለን ማለት ነው። GPS፣ Geographical Positioning System። Geographical Positioning System ማለት ምን ማለት ነው? ለምን አገልግሎት ይውላል? Google Map፣ Google Map ማለት ምን ማለት ነው? Google Map ምን አይነት አገልግሎት ይሰጣል? Google Earth ማለት ምን ማለት ነው? በ Google Earth የምንፈልገው መረጃ ምን አይነት ነው የሚሉትን እናያለን ማለት ነው። በመጀመሪያ ደረጃ GPS ወይም Geographical Positioning System የሚለውን እናያለን። Geographical Positioning System ማለት ምን ማለት ነው? Geographical Positioning System ለምን አገልግሎት ይውላል ወይም ምን አይነት ጥቅም ይሰጣል የሚሉትን እናያለን። መልካም። GPS የምንለው፣ GPS ወይም Geographical Positioning System የምንለው በመሬት ዙሪያ የሚሽከረከሩ ሰው ሰራሽ ሳተላይቶችን፣ እደግመዋለሁ። GPS ወይም Geographical System የሚባለው በመሬት ዙሪያ የሚሽከረከሩ ሰው ሰራሽ ሳተላይቶችን በመጠቀም የተለያዩ መረጃዎችን ወደ መሬት የሚያቀብሉ መተግበሪያዎችን ወይም መሳሪያዎችን ነው። GPS ወይም Geographical Positioning System የምንላቸው በመሬት ዙሪያ የሚሽከረከሩ ሰው ሰራሽ ሳተላይቶችን በመጠቀም የተለያዩ መረጃዎችን ወደ መሬት የሚያቀብሉ መተግበሪያዎችን ወይም መሳሪያዎችን ወይም device ኦችን ነው። GPS አቅጣጫን ያሳያል ወይም የ GPS መሳሪያዎች አቅጣጫን ለማሳየት ያገለግላሉ ማለት ነው። በተጨማሪም GPS ወይም Geographical Positioning System በየብስ፣ በመኪናና በአየር ላይ የሚንቀሳቀሱ አካላትን አቅጣጫ ለመጠቆም እንዲሁም ፍጥነታቸውን ለመቆጣጠር ያግዛል። ለምሳሌ አንድ የአውሮፕላን አብራሪ የሚሄድበትን አቅጣጫ የሚያስተካክለው GPS ን በመጠቀም ነው። አንድ የትራፊክ ተቆጣጣሪ አንድን መኪና መቆጣጠር የሚችለው ወይም ወደየት አቅጣጫ እንደሚበር ወይም እንደሚሽከረከር መለየት የሚችለው GPS የሚባለውን መተግበሪያ በመጠቀም ነው ማለት ነው። ስለዚህ GPS በየብስ፣ በመኪናና በአየር ላይ የሚንቀሳቀሱ አካላትን አቅጣጫ ወይም ወደየት እንደሚሄዱ ለመጠቆምና ፍጥነታቸውን ለመቆጣጠር የሚያገለግል መተግበሪያ ነው ማለት ነው። ሁለተኛው Google Earth ነው። Google Earth፣ Google Earth ማለት በህዋ ላይ በተቀመጡና በመሬት ዙሪያ በሚሽከረከሩ ሰው ሰራሽ ሳተላይቶች አማካኝነት የመሬትን ትክክለኛ ገጽታ ለማሳየት የሚያገለግል መተግበሪያ ነው። ደግመዋለሁ፣ Google Earth በህዋ ላይ በተቀመጡና በመሬት ዙሪያ በሚሽከረከሩ ሰው ሰራሽ satellites ወይም human made or artificial satellites አማካኝነት የመሬትን ትክክለኛ ገጽታ ለማሳየት የሚያገለግል መተግበሪያ ነው። ተመራማሪዎች Google Earth ን በመጠቀም ሩቅ ያሉ ቦታዎችን ለማየት እና ለመመርመር፣ ስለተለያዩ በሽታዎች መከሰት ትንበያ ለመስጠት፣ እንዲሁም የተፈጥሮ ሀብቶችን ለመፈለግ፣ ለማየት እና ለመንከባከብ የሚያስችል መተግበሪያ ያከናውናል ወይም ተግባራትን ለማከናወን Google Earth ይጠቅማል ማለት ነው። ስለዚህ Google Earth አንድ ቦታ ላይ ያሉ ማዕድናትን ለማወቅ፣ አንድ ቦታ ላይ የተከሰተ በሽታንና እሱ እየተሰራጨበት ያለውን ስርጭት ፍጥነቱን ለመቆጣጠር ወይም ለመተንበይ እንዲሁም ሌሎችን ስራዎች ለማድረግ ይጠቅማል ማለት ነው። ሶስተኛው Google Map ወይም የጉግል ካርታ የምንለው ነው። ጉግል ካርታ ወይም Google Map በቀጥታ ከጉግል በመሬት ላይ የምንፈልገውን አካባቢ ካርታ በተንቀሳቃሽ ስልክ ወይም ሞባይል ወይም ኮምፒውተር አማካኝነት አንድን ቦታ በቀጥታ ለማመልከት የሚያስችል መተግበሪያ ነው። ስልካችንን በመጠቀም ወይም ኮምፒውተራችን ላይ አንድ አካባቢ መሬት ላይ የት እንደሚገኝ ጉግል ካርታን ወይም Google Map ን በመጠቀም ማወቅ ይቻላል ማለት ነው። ስለዚህ ጉግል ካርታ በቀጥታ ከጉግል በመሬት ላይ፣ ያ ማለት ሞባይላችንን ወይም ኮምፒውተራችንን በመጠቀም ከመሬት ላይ የምንፈልገውን አካባቢ የት ቦታ ላይ እንደሚገኝ ለማወቅ የሚያገለግል መተግበሪያ ነው። ይህ መተግበሪያ Google Map ማለት ነው። የአንድን ቦታ አቅጣጫ፣ የአንድን የገበያ ትስስር እና የመሳሰሉትን ለመፈለግ ይጠቅማል። ስለዚህ ሰዎች በቀላሉ ወደማያውቁት ቦታ ቢሄዱ አይቸገሩም። ምክንያቱም የ Google Map ን ወይም የጉግል ካርታ በመፈለግ መሄድ የሚፈልጉበትን ቦታ መገኛ በቀላሉ ማወቅ ይችላሉ ማለት ነው። እንዲሁም መልእክት ለማድረስ፣ ሰዎችን በቀላሉ ለማግኘት ሲፈልጉ የጉግል ካርታን በመጠቀም የሰዎችን መገኛ ወይም ሰዎች ያሉበትን ቦታ በቀጥታ ማወቅ ይችላሉ ማለት ነው። ስለዚህ ጉግል ካርታ ወይም Google Map የቦታዎችን መገኛ በቀላሉ የእጅ ስልካችን ወይም ሞባይላችንና ኮምፒውተራችንን በመጠቀም ለማወቅ የሚያስችለን መተግበሪያ ነው ማለት ነው። ስለዚህ Google Map፣ Google Earth እና GPS ወይም Geographical Positioning System የሚባሉ መተግበሪያዎችን በመጠቀም የተለያዩ ቦታዎችን መገኛ፣ የተለያዩ ቦታዎችን አቅጣጫ፣ የመኪኖችን፣ የአውሮፕላን እና የመሳሰሉ ተንቀሳቃሽ ነገሮችን ፍጥነትና አቅጣጫ አንድ ሰው በቀላሉ ማወቅ ይችላል ማለት ነው። ተማሪዎች፣ የስድስተኛ ክፍል የምዕራፍ 1 ትምህርታችንን በዚህ እናጠቃልላለን። በምዕራፍ 1 ሶስት ነገሮችን እንዳነሳን ላስታውሳችሁ እፈልጋለሁ። የመጀመሪያው የምስራቅ አፍሪካ መገኛ በካርታ ላይ፣ የምስራቅ አፍሪካ መገኛ፣ የምስራቅ አፍሪካ አንጻራዊ መገኛና ፍጹማዊ መገኛ። በሁለተኛ ደረጃ የምስራቅ አፍሪካ አጎራባች ሀገራትና የውሃማ አካላት፣ የምስራቅ አፍሪካን የሚያጎራብቱ ሀገራት፣ የምስራቅ አፍሪካን የሚያጎራብቱ የውሃማ አካላት፣ የምስራቅ አፍሪካ ንዑስ ክልሎች ወይም sub regions፣ በምስራቅ አፍሪካ የሚታወቁ ታዋቂ ቦታዎችን፣ እንዲሁም በምስራቅ አፍሪካ የቅሪተ አካል መገኛ ቦታዎችንና በምስራቅ አፍሪካ እስካሁን ባለው የአርኪኦሎጂ ጥናት የተገኙ አራቱን የሰው ልጅ ቅድመ ቅሪት አካላት እና የካርታ መፈለጊያ መተግበሪያዎችን ማለትም GPS፣ Google Map እና Google Earth የሚሉትን አይተናል።